እንዴት ናችሁ ቤተሰቦቼ? ዛሬ ዓለምን ግራ ስላጋባው በምስሉ ላይ እንደምታዩት ልክ እንደ ሙዝና እንደ ፓፓዬ ፍሬ ሳይሆን በዓለም ታይቶ ተሰምቶ በማይታወቅ መልኩ በምስሉ ላይ እንደምታዩት የሴት ልጅን ቅርጽና ምስልን የያዘ ፍሬ ስለሚያፈራው የዓለማችን ምስጢራዊ ዛፍ የምንላችኋለን። አብራችሁን ቆዩ።
Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።
ብታምኑም ባታምኑም በምስሉ ላይ የምታዩት የሴት ልጅን ቅርጽና ምስልን የያዘው ይህ ቪዲዮ ላይ የሚታየው ነገር አሻንጉሊት አይደለም። ይህ ለዓለም እንግዳ የሆነ ፍጥረት ልክ እንደ ፍራፍሬዎች እንደ ሙዝና እንደ ብርቱካን ዛፍ ያፈራው የዛፍ ፍሬ ነው። በዓለም ለመጀመሪያ ጊዜ ይህንን የሴት ልጅን ቅርጽ ይዞ የሚፈራው የዛፍ ፍሬ የተገኘው በሀገረ ህንድ ሲሆን ስያሜውንም ናሪላታ ብለውታል። ከህንድ ባሻገርም ስሪላንካና ታይላንድም ይህ ዓለም የማያውቀውን የሴት ልጅን ሰውነት ቅርጽን ይዞ የሚፈጠረው የዛፍ ፍሬ እኛም አለን ብለዋል። ይህ ለማመን የሚከብደው ዓለምን ያነጋገረው የዛፍ ፍሬ በ20 ዓመት አንዴ ይህንን የምትመለከቱትን የሴት ልጅ ምስልን የያዘውን ፍሬ የሚያፈራ ሲሆን ብዙዎች የዚህን ዛፍ አፈጣጠር አምነው ለመቀበል ተቸግረዋል። በተለይም በዓለም አቀፍ የእጽዋት የጥናት ምርምር መዝገቦች ውስጥ በጭራሽ እንዴት እስከዛሬ ሊጠቀስ አልቻለም በማለት እውነተኛ አለመሆኑን ለመሞገት የሚሞክሩ ሰዎች ቢኖሩም ከህንድ ባሻገር የምትገኘው ሀገረ ስሪላንካ መታችሁ ማየት ትችላላችሁ። እንኳን እጽዋቱ በ1906 ዓ.ም ስለ እጽዋቱ የተሳሉ ስዕሎችና የተመዘገቡ ታሪኮች አሉኝ ብላለች። በተጨማሪም ታይላንድ ይህ የምትመለከቱት ዛፍ ለማመን ብትቸገሩም እውነቱን ተቀበሉ እኔም ጋር አለ ብላለች። በታይላንዶች ባህላዊ ታሪክ መሰረት ደግሞ ይህ ዛፍ ዛሬ በታይላንድ ገጠራማ ስፍራ የሚበቅለው አንድ የቡድሃ መሪ ከሚስቱ ጋር በዚሁ ጫካ ይኖር እንደነበርና ሚስቱ እንጨት ለቀማ በሄደችበት ቦታ ጠፍታ በመቅረቷ በጠፋችበት ቦታ ይህ ዛፍ ሊበቅል ቻለ በማለት የታይላንድ አፈ ታሪክ ይናገራል። ይህ ለማመን የሚከብድ የዛፍ አይነት ዛሬም በሶስቱ ሀገራት በ20 ዓመት አንዴ ይህንን የሴት ልጅ ምስልና ቅርጽን የያዘ ፍሬ የሚያፈራ ሲሆን በተለይም በሀገረ ታይላንድ በቡድሃ እምነት ቤተ መቅደሶች ውስጥ ፍሬውን ለአምልኮ ስርዓት ይጠቀሙባቸዋል። ይህ ዓለምን ያስደነቀው ምስጢራዊ ዛፍ በዓለም ለማመን ከሚከብዱ አስደናቂ ፍጥረቶች መካከል አንዱ ሆኖ ዛሬም እያወዛገበ ይገኛል።
ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።